የኖላዊ ድራማ እንግዲህ በክፍል 74 ማለት ነው። በክፍል 73 ያየነው ነገር ብዙ ብዙ ነገሮች ተፈጥረዋል። ያው የመጀመሪያው እንግዲህ በዋነኝነት በክፍል 73 የነበረው የድንብላል መደናገጥ ነው የነበረው ማለት ነው። እሱ ምንድነው ባዩሽ እጇን ስለቆረጠቻት አሁን ላይ በጣም ቆስሎ እያመማትና ለመደበቅ ስትሞክር እናያታለን ማለት ነው። ይህም እንግዲህ ምናሴ አይቷት ነበረ። ታዲያ ምን ሆነሽ ነው ሲላጠኝ ቢላ ቆረጠኝ ብላ ነገሩን እፍና አድርጋ ይዘዋለሽ ማለት ነው። ግን እኮ የቢላ አይመስልም ይላታል እንግዲህ ብላ በተለያየ መንገድ ሊጠይቃት ሁሉ ሞክሮ ነበረ። ነገር ግን እሷ ግግም ብላ ቢላ ነው የቆረጠኝ አሁን ደግሞ ይሻለኛል ብላ ምንም ሳትናገር ቀርታለች ማለት ነው። እንግዲህ አባትየውና ምናሴ ቁጭ ብለው ቁርስ እየበሉ እያለ ምን ነው ይቺ ልጅ ጓዳ ትውጣም እንዴ ሲል መስፍኔ ይጠይቃል ማለት ነው። ድንብላልም ጠርቶ አረ ኩሽና ትሆናለች ስላልጨረሰች ነው ይላታል። ጥራት ይለዋለኝ ደህና አትመስለኝም እጇን እያመማት ነው ይለዋለኝ ምናሴ ማለት ነው ለመስፍኔ። በስተመጨረሻም ድንብላል ጠርተው ከመጣች በኋላ እንግዲህ ምን ሆነሻል አንቺ ልጅ ይላታል መስፍኔ በቁጣ። አረ ምንም አልሆንኩም ጋሽ አሞሽ ከሆነ እንግዲህ ሐኪም ቤት እንሂድ ይላታል። እሷም ምንም አይደለም ትንሽዬ ነው አሁን ይሻለኛል ስትል እናያለን ማለት ነው። በስተመጨረሻ ምናሴ ግን የቢላ ራሷን የቆረጠችው አይመስለኝም ስጠይቃት እኮ በጣም እየደነገጠች ነው፣ ግን ልትናገረኝ ፈቃደኛ አይደለችም ሲለው አሀ ነው እንደ ይልና አባትየው እዚህ ቤትማ እንግዲህ የማናቀው አንድ አውሬ ገብቷል ማለት ነው ሲል በፍጥጫ ራሱን ያያል ማለት ነው። አሁን ቁርሴ ልብላበት በጧቱ አትነጅሰኝ ይለዋል ማለት ነው ልጁን። እንግዲህ እንደዚህ እያለ አባትየው በቅርቡ እደርስበታለሁ ማንነቱን እያለ ለማጣራት ይሞክራል ማለት ነው። ምናሴም ወደ ቤት እንግዲህ ቁርስን ከበላ በኋላ ወደ ውጭ ሊወጣ ሲል ሀናን ያገኛታል ማለት ነው። ሀናን ድንብላል ምን እንደሆናት አላቅም፣ ግን ደግሞ እጇን በጣም አሟታለች፣ ቢላ ቆረጠኝ ብላለች። ግን ደግሞ በጣም እያመመችና ልትናገር ግን ፈቃደኛ አይደለችም። እስኪ እሺ ካለችሽ አንቺን ጠይቂያት ይላታል። በዚህን ሰዓት እንግዲህ ወይዘሮ ባዩሽ ነበረች ማለት ነው። ሰላም ከተቀያየሩ በኋላ በዚህ ሰዓት ግን በጣም ክው ብላ ትደነግጣለች ባዩሽ ማለት ነው። ግን አንዳቸውም ቢሆን ልብ ብለው አላዩትም ማለት ነው። በስተመጨረሻም ሀና እንዴ ምን ሆናት ምን ገጠማት ብላ እኔ አላወኩም ስላልነገረች ነው፣ እስኪ እይላት ከቻልሽ እና አብረሻት በቃ ከባዩሽ ጋራ ብሎ ጣሏቸው ይሄዳል ማለት ነው። ከዛም እንግዲህ ኩሽና ትገባና ሀና ምን ሆነሽ ነው ድንብላል እስኪ ልይልሽ ስትል ድንብላልን ቁስሏን እየጠቀለለች ላለማሳየት ስትግደረደር እናያለን ማለት ነው። በስተመጨረሻ ግን ሀና ካላየው ብላ ፍጥጥ ስትልባተኝ አረቂ ወይም አልኮል ነገር ላድርግልሽ፣ አልኮል አጣው፣ ስለዚህ ይህንን ተጠቀሚ እያለሽ የሆነ መድኃኒት ነገር ስታደርግ እናያታለን። በዚህም በቃ እያመመኝ ነው ስትላት እሺ ምን ሆነሽ ነው የሆንሽውን ብቻ ነገር የለሽ ስሞትልሽ ብላ ለምን ትሞችብኛለሽ ትርንጎ ብላ መልሱን ልትናገር ስትል ድንገት ሳያስቡት ብርግድ ታረገውና ወይዘሮ ባዩሽ ተገባለች ማለት ነው። በዚህም በጣም ትደነግጥና ድንብላል ሀሳቧን ቀይራ እኔ እኮ አሁን ምናሴ ሲያወራ ሰምቼ ነው ምን ሆነሽ ነው ልጄ ብላ ለመጠየቅ ትሞክራለች። እንዲሁም ቁስሉን እስኪ ያሳየኝ ራሱ ስትላትም ፈቃደኛ ሆና አላሳየቻትም ተደናግጣ ማለት ነው። ከዛም አይዞሽ ብላ ጥላት ትወጣለች። ከዛ ከወጣች በኋላ ሀና ደግሞ ተመልሳ በይ ልትነግሪኝ የነበረው ነገር ንገሪኝ፣ የዛን ጊዜ ምን ሆነ ምን ተፈጠረ ስትል አይ ምንም ነገር አላልኩሽም በቃ እንዲሁ ነው ብላ ነገሩን ድብስብስ አርጋ ቁስሏን እያስታመመች እናያለን ማለት ነው። ድንብላል ግን ብትናገር ወይ ዳርዳር አለ ማለት አሁን እያስነቃች ነው። ሰዎቹን ጥርጣሬዎች አስገባቻቸው እንጂ ሌላ መፍትሄ እንዲያገኙ እድል እየሰጠቻቸው አይደለም ማለት ነው። ስትጠየቅ መልስ የለም። ስትጠየቅ ትደነግጣለች፣ ስትደነቅ ትደናበራለች። So ወይ አለመናገር ኮስትር ብላ ዋጥ አድርጋ ችግሯ መቻል አለባት። አሊያ ደግሞ እውነቱን ተናግራ ሰዎቹንም እንደዚህ ግራ ከማጋባት ማዳን አለባት ብዬ ነው የማስበው ማለት ነው። እንግዲህ የምትኖረው ከሜላት ቤት እንጂ ከባዩሽ ቤት አይደለም። ነገሩን እውነቱን ከተናገረች በኋላ ባዩሽ እዛች ቤት ዝር አትችልም ማለት ነው። እሷም ነፃነቷን ታገኛለች። የወጣ የገባው ሁሉ በጥያቄ የሆነ ነገር አለ እያሉ ሁሉም ከሚጠራጠሯት እውነቱን ብትናገር መልካም ነው ብዬ አስባለሁ። ለራሷ ለስራዋም ለደህንነቷም ሲባል ማለት ነው። ነገሩ ታወቀ ማለት የእሷም ጥበቃ ይጠናከርላታል ማለት ነው። ግን ዝም ብላ በፍርሃት እንደዚህ የተንቀጠቀጠች የምትኖር ከሆነ የባዩሽ መጫወቻ ነው የምትሆነው።
በስተመጨረሻም እንደውም ማታ ላይ አካባቢ ከመኝታ ሰዓት ኩሽና እያለሽ ማለት ነው ድንብላል ስራን እየጨረሰች ምናምን አካባቢ ከዛ ሁሉም ሴተኛ እንግዲህ ጸጥ ብላይታ እርግብ መታም እንደዚህ ስታፋጥጥባት ነበር። በቀደም ለታ እቃ ስጎረጉር አይተሽኛል አይደለ ትላለች። ኧረ እኔ አላየውም አየው እያለች እየተደነባበረች ባለበት ሰዓት አሁን በዛን ሰዓት እሷ አሁን ቆይ ምን ፈልገሽ ነው ኮስተር ብላ ጉሮሯ እንደሀና ብታንቃት ኖሮ ምንም አትልም፣ ፈርታ ትሄድ ነበረ። ግን በስተመጨረሻ ያለቻት ምንድን ነው? እኔና ባዩሽን አንድ ነገር ትንፍሽ እላለሁ እስቲ እዘለዝልሻለሁ፣ ገብቶሻለኝ? አክስቴ የጨረሰችውን እጅሽን እኔ ነው የምጨርስልሽ፣ የጀመረችውን እኔ ነው የምጨርስልሽ ብላ ስዝታባት ትሄዳለች። ወይ አቦይ አባቴ እንደው ምን ጉድ ነው ምን ቤት ነው የገባሁት እያለች ራሷንም ስትወቅስ እናያለን ማለት ነው። ከዚህ ሁሉ ነገር ግን ሀናን ብተናግራት ምናሴም እየጠየቃት ነው። መስፍንም እንደሷ በክብር ሰጥቶ እየጠየቃት ያለ እንግዲህ ግግም ብላ አለመናገሯ የራሷ ስህተት ነው የሚያስብለው ብዬ ነው የማስበው ማለት ነው። አሁን ላይ እንግዲህ ዋናው ቁም ነገሩ ተምቹ ደግሞ ፍቅር ይዞታል ከእርግብ፣ እንዲሁም ሜላትዬ ደግሞ እንግዲህ የልቤን የልጄን ልብ ያሸፈተማ ጀግና ማየት አለብኝ ስትል እርግብን ትናገራለች ማለት ነው። እርግብም እንግዲህ ተምቹን ምንም እንዳልሆነና ፍቅራችን በማል እንደሌለ አውቃለሁ፣ ነገር ግን ለማየ ስል ቃል ገብቻለሁ፣ ስለዚህ ካላሳየችኝ እያለችኝ ነው እና ላስተዋውቅ ስትለው እንግዲህ ላስብበት ብሎ ሄዷል ማለት ነው። ያሳለፋቸው ትውስታዎችም እያሰበው ማለት ነው። እናንተስ ምን ተሰማችሁ? ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንዲሁም ደግሞ subscribe፣ like ማድረጋችሁን አትርሱ ማለት ነው። ወይዘሮ ሜላት እና ባዩሽም እንደዚሁ ሰጣ ገባ ገብተዋል ማለት ነው። ይህንን በሌላ ቪዲዮ ይዤላችሁ መጫለሁ። የምወዳችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልን። ቸር ወሬ እያሰማን like ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment አስቀምጡልኝ ማለት ነው። እሺ የጎደለውን ደግሞ እየቀጣጠልን እንመጣለን። ሰምታችኋለኝ። አመሰግናለሁ። ለሁላችሁም ክበሩልኝ። መልካም ምሽት ይሆንላችሁ።